የዛሬው አይወራ ቤተሰብ፣ እኛ ሙሉ ቀን በጭንቀት ግራ ተጋብተን ስንታመስ ስንተረማመስ ውለን በስተመጨረሻ አጀብ የሆነ ቪዲዮ ተለቋል። እኔ ዛሬ ቀይ የለ ጥቁር የለ ነጭ ነጯን ነው የምናገረው። እውነቴን ነው የምላችሁ። ራሴን ይቅርታ ጠይቄያለሁ። አንዳንድ ጊዜ ጥፋት አጥፍተን ሰዎችን ብቻ ሳይሆን ይቅርታ መጠየቅ ያለብን ራሳችንንም ይቅርታ መጠየቅ አለብን ብዬ አስባለሁ። አንድ እህቴ comment ላይ መታ እኔ ሲያሳዘንሽኝ አንቺ ነሽ አለች። እውነትሽን ነው፣ ምንም ስህተት የለው። ውሎዬን እኔ ነኝ የማውቀው። የሀይሚና ብሩኬ ነገር እንደዚህ ይሆናል ብሎ ማን ጠበቀ? Anyways እንኳንም ደህና ሆናችሁ። እንግዲህ ሀይሚና ብሩኬ ዛሬ እንደዛ ያሳዘናቸው ያስቆዘማቸው ያላቻ ጋብቻ ነው። በዚያውም አያይዤ የሀይሚ ያደረገቻቸውን አንዳንድ ሚስጥሮች እናገራለሁ። መጀመሪያ ግን ስለ ቪዲዮ ነው አስተያየት የምሰጠው። ቤተሰቦቼ እንግዲህ ሙሉ ቀን ስትጨነቁ የነበራችሁ ተበልታችኋል፣ ጨለናል፣ አጨላናለች ሀይሚዬ። በዛው አያይዛ ግን የተወሰኑ ነገሮች አሉ፣ እነሱም በደንብ ነው የምናገረው። በመጀመሪያ ሀይሚ የመጣችበት እንግዲህ ጋሽዬ ያለ ፍቃዴ ሊድረኝ ሊኩለኝ ነው፣ ሽማግሌ ሊላክ ነው ከዚህ ከጾም በኋላ ብላ ብሩኬን ቢኪን እኛን ቤተሰብ። ሀይሚ ግን ጥሩ አላደረግሽም። ብሩኬና ቢኪ እሺ ተበቀያቸው። ከዚህ በፊት prank አድርገውሻል። ያንን ነገር ልትበቀያቸው መሆኑ ገብቶኛል። በዛውም ለብሩኬ የተላለፉ መልእክቶች አሉ ቤተሰብ ከገባው ማለት ነው። ሀይሚ የተናገረችው በስፓኒያ ነው ቤተሰብ፣ እስፓኒያ ወይንም ኮሪያ በሉት፣ ሴቶች እንደዛ ነው የምናወራው። ብሩኬ ደግሞ እኔ በአማርኛ በደንብ እነግርሃለሁ። መጀመሪያ ግን እኔ ግራ ገብቶ የነበረ እንዴት ሆኖ እንዲህ ጋሽዬ እኮ አራዳ ናቸው። አራዳ ለአራዳ ተብሎ የተዘመረላቸው የተዘፈነላቸው አባት እንዴት ነው ሀይሚ ያልፈለገችውን ያልወደደችውን ወንድ ሊድሯት ያሰቡትኝ? ሽማግሌስ ሊቀበሉ ያሰቡት ነገር ምንድን ነው ብዬ ቤተሰብ የምሬ ነው። ደግሞ እኮ ሙሉ ቀን ጨጓራዬን ራሴን ምን አዙሪቴ ምን ያለቀቀብኝ ነገር አለ፣ ምን ተፈጠረ፣ ምን ሆኑ ብዬ። ሲቀጥል ደግሞ ጋሽዬ ያላቻ ጋብቻ ወይንም ያልፈለጉትን ሰው ሊድረኝ ነው፣ ያንን ሰው ከማገባ ከብሩኬ ውጭ ወደ ውጭ ከሀገር በወጣ ይሻለኛል ብላ ሀይሚዬ ስትናገር ማለት ነው። እንዴ ግራ ገባኝ። ጋሽዬ ቤት ሆኖ በእርግጥ እንደዚህ አይነት ነገሮች ሳታውቁ ሽማግሌ ተልኮ መዳር ነበረ ድሮ ማለት ነው ቤተሰብ። የምር አሁን እንኳን አይደለም ከተማ ቀርቶ እንኳን ጋሽዬን የመሰለ አባት እንዲህ ሀይሜን እኮ ስፍስፍ ብሎ ነው የሚወዳትኝ። ከዛም በላይ መርቆ እኮ ነው ለብሩኬ የሰጣት። እንዴት ብሎ ነው ከብሩኬ ቀምቶ ለሌላ የሚድራት? እንዴት ብሎ ነው ሽማግሌ የሚቀበለው? እንደዛ አራዳ የሆነ አባት ከወጣቱ ጋር ወጣት፣ ከሽማግሌ ጋር ሽማግሌ፣ እንደፈለጋችሁት የሚሆን አባት እኮ ነው ጋሽዬ። የምሬን ነው የምላችሁኝ። እንደፈለጋችሁት ከህፃን ጋርም ህፃን መሆን ይችሉበታል። እና እንዴት ነው ሀይሚዬ፣ እንዴት ብታስብ ነው ወይንስ ደግሞ እንዴት ቢሆን ነው ጋሽዬ እንደዚህ የሚሉት ብዬ ግራ ገብቶኝ ደግሞ እኮ አንድ ቪዲዮ እኮ እንደ ሌሎቹ ቪዲዮ አሳልፌ አይቼ ቢሆን እኮ አልሸወድም። የምር ተክዤ ሳሳዝን፣ ምናልባት አጠገብ የሆነ ሰው ኖሮ ቪዲዮ ቀርጾ ቢሆን ደስ ይለኝ ነበረ። ቪዲዮቸውን ስመለከት ማለት ነው። ተክዤ ቆዝሜ ስመለከት ስመለከት መጨረሻው ቤተሰብ የምር ግን መጀመሪያም ሀይሚ ስታወራ አያደርገውም ጋሽዬ እያልኩ ነበረ። ሲቀጥል ደግሞ ብሩኬን ይዘህ ጥፋ ነበር ያለችው። በመጀመሪያ ብሩኬ big respect አለኝ። ምክንያቱም ምንም እንኳን ሀይሚን ቢወዳትም ሀይሚ ለሱ ጥቅም ብትሆንም ግን ደግሞ ቤተሰቦቿን ያስቀደመው እንዴት። በነገራችን ላይ ይሄ ነገር እኮ ከዚህ በፊትም ተሰርቷል። ቤተሰብ ደግሞ የገረመኝ ነገር የሀይሚ ሻንጣዋን ይዛ እኮ ነው ብሩኬ መኝታ ክፍል የሄደችው። ሀይሚዬ የኔ እናት እንደው ጋሽዬስ ቢሉ ማለት ነው የተከራየሽውን ቤት ለቀሽ እንዴት ነው ሻንጣሽን ይዘሽ ብሩኬ ጋር የምትሄጂው እንዴ? ሀይሚዬ ተይ እንጂ የኔ እናት የኔ አስተዋይ ማለት ነው። እና anyways ብሩኬ መጀመሪያ እኔ ቤተሰቦችን አናግራለሁ ነው ያለው። አዎ የሚያስተምረው ነገር ምንድን ነው? ቤተሰብ በማንኛውም ሰዓት የምትወዱት የምታፈቅሩት ሰው ሊኖር ይችላል፣ ግን ቤተሰብ መቅደም አለበት እንደኔ ማለት ነው። እኔ አሁን አባቴ እናቴ ወይንም ቤተሰቦች ፈቃደኛ ካልሆኑ ምንም በወደው ነገ ላይ ያ ሰው አውጥቶ ቢተፋይ ቢጥለኝ ቤተሰቤ ነው የሚያነሳ የሚቀበለኝ። ገባችሁ አይደለ? በእርግጥ አሁን በዚህ ሰዓት እንደዚህ ብሎ ነገር የለም ስላችሁ በግድ ያ ሰው ወይንም ሴቷ ሳታቅ ለትዳር ምናምን የሚባል ነገር እኔ እስከማውቀው ድረስ አሁን የለም። ገጠር ላይም እንዴ ግጥም ያሉ የገጠር ልጅ ነኝ እና ምንም እንኳን ከተማ ላይ ብዙ ነገሮችን ባሳልፍም ረዘም ላለ ዓመታት ብኖርም ግን እንደዛ ብሎ ነገር የለም። ግን ደግሞ ስትወዱ ስታፈቅሩ ለፍቅር የሚከፈል መስዋዕት አለ፣ ከአንድ በኩል ማለት ነው። የሆነ ሰው ቤተሰቦቹ ከተከለከለ ከቤተሰቦቹ ይዘህ ጥፋ የሚባል ነገር አለ። ግን ቅድሚያ ለቤተሰብ፣ ቤተሰቦች የምሬን ነው የምላችሁ፣ ቅድሚያ ለእናት አባት፣ ቅድሚያ ለወንድም። ምንም ፍቅር ውስጥ ብትሆኑ ነገ ፍቅር ሊያልቅ ይችላል። ይሄን ስላችሁ በሀይሚ ብሩኬ ላይ እንትን እያልኩ አይደለም። ሲጀመር ሀይሚ ለብሩኬ ማስተላለፍ የፈለገችው መልእክት አለ አንደኛ፣ ሁለተኛ ደግሞ ቢኪና ብሩኬን እየተበቀለች ነው። ባለፈ prank ያረጓትን። ሲቀጥል እኛ ምን አረግን ሀይሚዬ? እንዲያው ሙሉ ቀን እንደዚህ ከውታታ አርገሽኝ ታውኛለሽ እና ቤተሰቦች ከባድ ውሎ ነበረ። Anyways ሀይሚዬ ማለት ነው ብሩኬ ስተረጉምልህ ጋሽዬ ሽማግሌ ልቀበል ነው ያለች። በቃ ሽማግሌ ላክ ነው ብሩኬ ማለት ነው። እስከ መቼ እንዴ ሴት ልጅ ናትኝ እስከ መቼ ከአንተ ጋር? ከዚህ በፊትም እኮ ሀይሚ ተናግራለች። ቤተሰብ እስከ መቼ ነው ብቻዬን የምተኛው ብቻዬንስ የማድረው ብላለች። እንደው ይሄ ቃል የተገባቡት ነገር እንጂ ሀይሚን የያዛትኝ እንዴ ሴት ልጅ እኮ ትዳር ትወዳለች። እንዴ በጊዜ ማለት ነው ከባሏ ጋር ሽክፍ ብላ መኖር ትፈልጋለች። ከቤተሰብ ከወጣች በኋላ የሆነ ሰው ኃላፊነቱ ሙሉ ለሙሉ፣ በእርግጥ ብሩኬ ኃላፊነቱ ሙሉ ለሙሉ ሊወስድ ይችላል። ግን ደግሞ አስባችሁታል፣ የተወሰነ ጊዜ አለ ብቻዋን የምታሳልፍበት እና ብሩኬ ሽማግሌ ላክ፣ ነቃ በል፣ ሌላ ጭልፍ ሳያረገኝ ነቃ ብለ ሽማግሌ ላክ ነው መልእክቱ ብሩኬ ማለት ነው። ከ prank ኡ ባሻገር እንዲህ መልእክት አለው፣ ግጥም አድርጎ መልእክት አለው እና ብዙዎቻችሁ አያስተምርም እንዲያውም ስታስጨንቁን ዋላችሁ ምናምን የሚል ነገር ስላየው ማለት ነው። እና ትምህርቱ ለብሩኬ በቃ ብሩኬ ሽማግሌ ላክ ነው። ምንም ሌላ ወደዛ ወደዚህ የሚባል ነገር የለም። ሲጀመር ጋሽዬ ደግሞ እንደዚህ የሚያደርጉ ሰው አይደሉም እንጂ በደንብ ነው የማውቃቸው። እንዲህ ምርጥ አባት እንኳን አይደለም ሀይሚዬ ሊያስገድዱ ቀርቶ እንደ ወንድ ልጁ ቢኖራቸው ራሱ እንዲህ እነሱ ያጩትን ሊድሩት አይችሉም። ገባችሁ አይደለም? እንኳን አይደለም በዘመነ በዚህ ሰዓት ቀርቶ፣ እንኳን አይደለም በዚህ ሰዓት በሌላውም ሰዓት ራሱ የማይሆነውን ሀይሚ የማይሆነውን እውነት ቪዲዮዋቸውን ሳይ መጨረሻ ላይ ጉድ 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 ነው ያልኩት። ሌላ ምንም ነገር አላልኩም። Anyways እንደኔ ስትጨነቁ ስትጨልሉ የዋላችሁ አይዞን አይዞን፣ እራሳችሁን ተንከባከቡ፣ እራሳችሁን ይቅርታ ጠይቁ። በዛው አያይዤ ደግሞ ብሩኬ ጎበዝ፣ ለቤተሰብ ያለ ክብር ደስ ይላል። የምሬ ነው የምላችሁ። እንደዛ አይነት ሰዎች ይብዙልን። ረጅም እንዴ ነው ረጅም እድሜና ጤና ይስጣቸው፣ ሌሎችም እንዲማሩ ማለት ነው። ሀይሚዬ ደግሞ ያው ሻንጣሽን ይዘሽ ወደ ቤትሽ፣ አዎ ወደ ቤትሽ ተመለሽ። በቃ ምንም ሊደረግ አይቻልም። ብሩኬ ደግሞ ሽማግሌ መላኩ አይቀርም ይልካል። የኔ እናት ጾሙ ሲያልቅ እንዴ እኔማ እኮ እንዴት ቢጠግብ ነው በክረምት ሀይሚዬ ብርድ ልብስ ናት እንዴ? ምንድን ነው? ምን አስቦ ነው እነጋሽዬ ጋር ሽማግሌ የሚልከው? ያው ያልታወቀው ማለት ነው ያልታወቀው ሰውዬ። ሲቀጥል ሀይሚ ተናገረች እኮ ከብሩኬ ከምለይ ከሀገር ብጠፋ ይሻለኛል፣ ከቪዲዮ ብጠፋ ይሻለኛል አለች። የኔ እናት አይዞን፣ ማንም ይለይሽ፣ ማንም ይለይሽ። እንዴ ፈጣሪ ያ እንዴ ነው ያያያዘውን ያፋቀረውን ማን ወንድ ነው የሚለየው በዚህ ዓለም ላይ? ፈጣሪ እስከ ወይኔ አማርኛው ራሱ ጠፋብኝ። ቤተሰብ እዚህ ጋር ቢበቃ ይሻላል። Anyways እወዳችኋለሁ። Bye bye።